አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም ሰላም እላችኋለሁ። የተወደዳችሁ የእግዚአብሔር ልጆች፣ ጸጋን የሰጠን አባቶቻችን አምላክ እግዚእነ ኢየሱስ ክርስቶስ ከሰማያት ወርዶ ቤዛ መድኃኒት የሆነን ዘንድ በምድር በስጋ ተገልጦ ወደ መስቀል በመሄዱ ምክንያት ዕዳቸው የተከፈለላቸው የዳኑ ሕዝቦች ያደረገን ክብር ምስጋና ከሰማይ አባቱና ከሕያው መንፈሱ ጋር ይሁን። እንግዲህ የቅዱስ ጳውሎስ መልእክት ሁለተኛይቱ ቆሮንቶስን እየተመለከትን ከሕይወታችን ጋር እያየን ነው የቆየ ነው። ዛሬ ከቆምንበት እንቀጥላለን። የቆምነው ሁለተኛ ቆሮንቶስ ምዕራፍ 1 ቁጥር 12 ላይ ነበርን። ከዛ እንቀጥላለን። መንፈስ ቅዱስ ሆይ የሚሰሙትንም የምናገረውንም ባርክ። ትምክህታችን ይህ ነውና በእግዚአብሔር ጸጋ እንጂ በሥጋዊ ጥበብ ሳይሆን በእግዚአብሔር ቅድስናና ቅንነት በዚህ ዓለም ይልቁንም በእናንተ ዘንድ እንዴት እንደኖርን የሕሊናችን ምስክርነት ነው። እንግዲህ ጳውሎስ በቆሮንቶሳውያን መካከል ተመላልሶ ሲያገለግል የሚመካው በእግዚአብሔር ጸጋ እንጂ በራሱ በማንነቱ አልነበረም። በሚያውቃቸው ሰዎች ብዛት በደረሰበት መከራም ብቻም አልነበረም። የሚመካው በመረዳቱም አልነበረም። የአሁኑ ዘመን ክርስትና የሚፈተነው በተለይ ክርስቶስን በሚያውቁት ዘንድ በመረዳት መመካት ነው። እኔ የማውቀውን ነገር ካላወቅ ከእግዚአብሔር መንግሥት አካል አይደለም ብሎ ሌላውን ሰው ማናናቅ፣ ማጣጣል፣ በራስ እውቀትና መረዳት እንደደረስን አድርጎ ማሰብ፣ መመካት፣ እንዲህ አይነት ነገር በጳውሎስ ዘንድ አልነበረም። የሚመካውም ተስፋ የሚያደርገውም በእግዚአብሔር ስጦታ ነው። በእግዚአብሔር ጸጋ ስጦታው ነው። በስጋ ጥበብም አልነበረም የሚያገለግለው እና ሰዎችን ለማሳመን ብዙ ተረቶችን አይናገርም ነበር። ጳውሎስ የሚናገረው እውነትን ነው። እውነትን በሚገባቸው መንገድ ያስረዳል። እግዚአብሔር ያከናውናል ብሎም ያምናል። ሁሌም ቢሆን የምናገለግል አገልጋዮች ስንናገር እውነትን እግዚአብሔር ያስረዳልኛል በማለት እውነትን መናገር ይገባል። በአገልግሎት የራሳችንን የስጋ ጥበብ በመጨመር ወይም መዋሸት ወይም ተረታት ተረት ብቻ በማብዛት ሰዎች እንዲታነጹ ለማድረግ የምንሞክረውም ነገር ትንሽ በጸጋው ላይ ያለን እምነት ድካም ሊሆን ስለሚችል ማየት ያስፈልጋል። እንግዲህ ትምክህታችን ይህ ነውና በእግዚአብሔር ጸጋ እንጂ በስጋዊ ጥበብ ሳይሆን በእግዚአብሔር ቅድስናና ቅንነት በዚህ ዓለም ይልቁንም በእናንተ ዘንድ እንዴት እንደኖርን ሕሊናችን ምስክር ነው ይላል። የኖረው ጳውሎስ በእግዚአብሔር ቅድስና፣ እግዚአብሔር በሰራው በሰጠው መንፈስ ቅዱስ በሰጠው በውስጡ ቅድስናና ቀና አመለካከት ነው የኖረው። ተንኮል እያሰበ አላገለገለም። ቅንነት ያው ቅን አስተሳሰብ ማለት ነው። ሁሉን ነገር በቅንነት እየተመለከተ ጠላቶቹም ሲፈትኑት እግዚአብሔር ለጸጋ አደረግልኝ እያለ በሁሉም አቅጣጫ በቅንነት ነው የተመላለሰው። ለዚህ ደግሞ የገዛ ሕሊናው ምስክሩ ነው። ሰው ሕሊና ከመሰከረለት የእውነት ኑሮ ኖሯል ማለት ነው። ሕሊና አይዋሽም፣ እውነት ነው የሚናገረው። ከዋሸን፣ ካታለልን፣ ካስመሰልን፣ ከሸነገልን ሕሊናችን ልክ አይደላችሁም ይለናል። ከመሰከረልን ግን ሕሊናችን በእርግጥም ይኸው የሚናገረው የሚጽፈውን ሰው እየኖረ እንደሆነ ቅዱስ ጳውሎስ የሚያሳየው የሕሊና ምስክርነት ነው። ሕሊና የመንፈስ ቅዱስ ድምፅ ነው ይባላል። በነገራችን ላይ ሕሊና የእግዚአብሔርን ቃል የማያውቁ ሰዎች የሚፈረድባቸው በሕሊና ሚዛን ነው። ሕግን የሚያውቁ በሕግ ይፈረዳሉ፣ የማያውቁት ግን በሕሊናቸው ይፈረዳሉ ይላል ሐዋርያው ጳውሎስ። ከምታነቡትና ከምታስተውሉት በቀር ሌላ አንጽፍላችሁምና በጌታችን በኢየሱስ ቀን እናንተ ደግሞ ትምክህታችን እንደምትሆኑ እንዲሁ ትምክህታችሁ እንድንሆን በከፊል ስለኛ እንዳስተዋላችሁ ፈጽማችሁም ታስተውሉ ዘንድ ተስፋ አድርጋለሁ። እንግዲህ የሚያገለግሉትን ተማሪዎቹን ወደፊት በሰማይ ሸንጎ በጌታ ፊት በፍርድ ፊት ትምክህት እንዲሆኑት በእነሱ ፍሬ መሆን እንዲመሰገን ፈልጎ ነው የሚያገለግሉ ጳውሎስ። የተለየ ነገር አላስተማራቸውም። ከምታነቡትና ከምታስተውሉት በቀር ሌላ አንድ አልጽፍላችሁም። በቃ የምታነቡትን የምታስተውሉትን ይሄንን ነኝ እኔ ነው መልእክቴም ይሄ ነው እንጂ የተለየ የጀርባ አጀንዳ የለውም። ስለዚህ እነዚህ ተማሪዎቹ ሲታነጹለት በጌታ ቀን ወይም በፍርዱ መጨረሻው ቀን ወይም በእግዚአብሔር ፊት በሚቆምበት ሰዓት ጌታ ኢየሱስ ክርስቶስ ሲያቆመው ከፊቱ መልስ የሚሰጠው እነዚህን ምስክር አድርጎ ነውና እነዚህ የመንፈስ ፍሬዎቹ ምዕመናን የቆሮንቶስ ክርስቲያኖች የእግዚአብሔር ቀን ወይም የጌታ ቀን ምስክሮች እንዲሆኑት በታማኝነት ሊያገለግላቸው እንደሚገባ ያሳያል። በዚህም ታምኜ ሁለተኛ ጸጋ ታገኙ ዘንድ አስቀድሜ ወደ እናንተ እንድመጣ በእናንተ መካከል ወደ መቄዶንያ እንዳልፍ ደግሞም ከመቄዶንያ ወደ እናንተ መጥቼ ወደ ይሁዳ በጉዞ እንድትረዱኝ አሰብኩ። እንግዲህ በዚህም ታምኜ ማለት በቅዱስ ጳውሎስ ሐሳብ ውስጥ እነዚህ ቆሮንቶሳውያን የጌታ ቀን ምስክሮች እንዲሆኑት ፍሬ እንዲሆኑት አስቦ ነው የሚያገለግለው። በዚህም እምነት ነው የሚንቀሳቀሰው። በዚህም እምነት ሆኜ ሁለተኛ ጸጋ ታገኙ ዘንድ አስቀድሜ ወደ እናንተ እንድመጣ። ሁለተኛ ጸጋ ያለው ሁለተኛ እድል፣ ከዚህ ቀደም መጥቶ አገልግሏቸዋል። ደግሞ እንደገና መጥቶ እነሱን መጎብኘቱን እንደ ስጦታ ይቆጥሩታል። ምክንያቱም ጳውሎስን የመሰለ አገልጋይ በጉባኤያቸው መካከል መገኘቱ የጳውሎስ አምላክ ቀጥታ እንዲናገራቸው እድል ስለሚሰጥ ሁለተኛ እድል ወይም ሁለተኛ ጸጋ ብሎታል። የእሱን ሁለተኛ ጉብኝት ወደ እነሱ ወደ እናንተ እንድመጣ በእናንተ መካከል ወደ መቄዶንያ እንዳለፍ ደግሞ ከመቄዶንያ ወደ እናንተ ወጥቼ ወደ ይሁዳ በጉዞ እንድትረዱኝ አሰብኩኝ። እንግዲህ ቆሮንቶሳውያንን ቢያንስ ሶስት ሊጎበኛቸው ነው ማለት ነው። መጀመሪያው ሄዷል። አሁን ደግሞ ሁለተኛ ወደ መቄዶንያ ሲሄድ ሊገባ፣ እንደገና ከመቄዶንያም ሲመለስ ወደ እነሱ ሊገባ በጣም እንደወደዳቸውና ሊያገለግላቸው እንደፈለገ ነው የምታዩት። መቄዶንያ የሚሄደው ደጋጎች ክርስቲያኖች ለኢየሩሳሌም ድሆች የሚሆን ገንዘብ ያሰባሰቡ ነበሩና የእነሱን ስጦታ ተቀብሎ ወደ ኢየሩሳሌም ለመሄድ ስላሰበ ነው እና ተመልሶ ወደ ቆሮንቶስ ቤተክርስቲያን ሊመለስ እንዳሰበ እና በዚህ ደግሞ ጉዞ እነሱም እንዲረዱት እንደሚፈልግ ነው። ያው የእነሱ እርዳታ መሸኘት፣ አደጋ ጣዮች አሉ። መንገደኛ መንገድ ላይ ገንዘብ ይዞ ሲንቀሳቀስ ጳውሎስ በዛ መንገድ ላይ ያው የመንገድ ዋስትና የሚሆኑ ድጋፎች እንዲያደርጉለት ከእግዚአብሔር ጥበቃ በተጨማሪ የእነሱም እርዳታ እንደሚፈልግ ነው የሚነግረን። እንግዲህ ይህን ሳስብ ያን ጊዜ ቅሌትን አሳየሁን ወይስ በእኔ ዘንድ አዎን አዎን አይደለም አይደለም ማለት እንዲሆን ያን የማስበው በዓለማዊ ልማድ ነውን? እግዚአብሔር ግን የታመነ ነው፣ ለእናንተ የሚናገረውን ቃላችን አዎንና አይደለም አይሆንም። እንግዲህ ጳውሎስ በቆሮንቶሳውያን ፊት ቃሉን የሚያጥፍ የሚወላውል የሚናገረውን አዎ ብሎ ደግሞ አይደለም የሚል ሆኖ በዚህ ቅሌት እንዳላዩት አይተውት እንደሆነ ይጠይቃቸዋል። በእርግጥም ቃሉ እንደ ጌታው እንደ እግዚአብሔር ነው፣ እግዚአብሔር የታመነ ነው ይልና ጌታ የሚናገረው አዎን ነው። አረጋለሁ ካለ ያረጋል፣ ቃሉን ይፈጽማል። እመቤታችን በጸሎቷ ላይ እንዳለችው ለአባቶቻችን ለአብርሃም የገባውን ቃል አሰበ። አዎ ብሏል። አዎ ነው። በቃ እግዚአብሔር ሰጪ ነው። እግዚአብሔር positive ነው። እግዚአብሔር ቅን ነው። ይሄ ተንኮል የሌለበት ጥመት የሌለበት መንገድ ነው። ስለዚህ ሰዎች እኛም አገልጋዮች የምንለውን ነገር መኖር የምንለውን ነገር አምነን ማደር እንደሚገባ ነው እዚህ ቃል የሚያስተምረን። እንግዲህ አዎ ከሆነ አዎን ነው፣ ሌላ ነገር የለም። አይደለም አዎ እያልን እየወላወልን መኖር እንደማይገባን እንደ እግዚአብሔር ታማኝ መሆን እንደሚገባን ነው የሚያሳየው። ለእናንተም የሚነገረው ቃላችን አዎንና አይደለም አይሆንም። አገልጋዩ ጳውሎስ ለቆሮንቶሳውያን የሚወላውል ወይም ትናንት ያለውን ዛሬ የሚያፈርስ ተናጋሪ አይደለም። እንደ እግዚአብሔር ታማኝ ተናጋሪ መሆኑን ይናገራል። በእኛ ማለት በእኔና በስልዋኖስ በጢሞቴዎስና መካከላችሁ የተሰበከ የእግዚአብሔር ልጅ ኢየሱስ ክርስቶስ አዎንና አይደለም አልነበረም፣ ነገር ግን በእርሱ አዎን ሆኗል። እንግዲህ ስልዋኖስ፣ ጢሞቴዎስ፣ ጳውሎስ የሰበኩት ኢየሱስ ክርስቶስ የእግዚአብሔር ልጅ እንደሆነና አዳኝ እንደሆነ የሰበኩት ስብከት ቀን እየጠበቀ የሚቀያየር ሀሳቡን እንደገና አስተያየት የሚሰጥበት አይደለም። አዎ ነው፣ አዎ ነው። እግዚአብሔር መንፈስ ቅዱስ የተናገረው እውነት መሆኑን ያውጃል ቅዱስ ጳውሎስ። እግዚአብሔር ለሰጠው የተስፋ ቃል ሁሉ አዎን ማለት በእርሱ ነውና። አዎ እግዚአብሔር የተናገረው ቃል ተስፋው ቃል የሚፈጸም ነው። አዎን ማለት ተፈጻሚ ነው። አሜን ብለን የምንቀበለው ነው። እግዚአብሔር አዎን ሲል እኛ አሜን እንላለን። ይሁን እንደማለት ነው። አዎን ብሏል። በቃ እግዚአብሔር ተስፋን ሰጥቷል። ተስፋው እንደሚሰበር እንደሚወላወል አድርጋችሁ እንዳታስቡ። አዎ ነው በቃ እግዚአብሔር ተስፋ፣ እኛም ደግሞ እግዚአብሔር ተስፋ አሜን ብለን የምንቀበል ነን። እንግዲህ ቀደም ብሎ ባለው ለምሳሌ መልአኩ ቅዱስ ገብርኤል ወደ ድንግል ሲመጣ የተናገረው ተስፋ ተፈጽሟል። ከእሷ ልጅ ይወለድ ነበር ወንድ ልጅ፣ ያው ተፈጽሟል። ድንግሊቱም አሜን ብላ ተቀብለዋለች። እና እግዚአብሔር የተናገረው አዎ ነው። እኛ ደግሞ ያንን በአሜን ልንቀበለው እንደሚገባ ነው የሚያሳየው። እግዚአብሔር ለሰጠው የተስፋ ቃል ሁሉ አዎን ማለት በእርሱ ነውና፣ ስለዚህ ለእግዚአብሔር ስለ ክብሩ በእኛ የሚነገረው አሜን በእርሱ ደግሞ ነው። አዎ እግዚአብሔር ሲናገር በክብሩ በታማኝነቱ ክብር ይናገራል። ክብሩ ደግሞ ታማኝ ስለሆነ እኛም አሜን እንላለን። በክርስቶስ ከእናንተ ጋር የሚያጸናን የቀባን እግዚአብሔር ነው። ክርስቶስን በመስበክ ክርስቶስን በመውደድ በክርስቶስ በኩል ባለው መተሳሰር ከቆሮንቶሳውያን ጋር ከቤተክርስቲያን ጋር ሐዋርያትን ያስተሳሰራቸው የሚያጽናና የሚያጸና ደግሞ ለዚህ አገልግሎት የለየ የቀባ እግዚአብሔር መሆኑን ይመሰክራል። ደግሞም ያተመን የመንፈሱን መያዣ በልባችን ሰጠን እርሱ ነው።
እንግዲህ አትሞናል። መንፈስ ቅዱስ በውስጣችን ስላለ ያ ማህተም ይባላል። ደሙ በውስጣችን ስላለ ያ ማህተም ይባላል። ህትመት ደግሞ ማረጋገጫ ነው። ማህተም የሚፈጸመው የሚደረገው ፊርማ ለማጽናት ነው። የሚፈረመው ፊርማ ተፈጻሚ መሆኑን ለማረጋገጥ ማህተም ይደረግበታል። እግዚአብሔር በክርስቶስ በኩል ሊሰጠን የገባልንን የዘላለም ሕይወትና ተስፋ ሊሰጠን እንደወሰነ እንደፈጸመ የሚያጸና ቃል ነው። አትሞናል ነው የምለው። እንደገና የመንፈሱንም መያዣ በልባችን ሰጥቶናል። መንፈስ ቅዱስ የሚያክል ሰማይ የማይችለውን አምላክ ልባችን እንዲቀበለው አድርጎ በውስጣችን የመንፈስ ቅዱስ ማህደር አድርጎናል። እኔ ግን ልራራላችሁ ስል እንደገና ወደ ቆሮንቶስ እንዳልመጣሁ በነፍሴ ላይ እግዚአብሔርን ምስክር ጠራለሁ። ለደስታችሁ ከእናንተ ጋር የምንሰራ ነን እንጂ በእምነታችሁ በእናንተ ላይ የምንገዛ አይደለንም እና በእምነታችሁ ቆማችኋልና። እንግዲህ ይሄ መልእክት ምንድን ነው የሚያሳየው? ጳውሎስ ወደ እነሱ ለመምጣት አስቦ ነገር ግን አልመጣም። ያልመጣው ግን እነሱ ላይ ለመጨከን ስለፈለገ አስቦ ጭካኔን አስቦ ሳይሆን የእግዚአብሔር ፈቃድ ስላልነበረ ነው። ግን ሁሌም ቢሆን እነሱን ደስ ለማሰኘትና ለማነጽ የሚሰራ አገልጋያቸው እንደሆነና እነሱም የተመሰገነ እምነታቸው እንዳይወድቁ ሊያቆማቸው እንደሚደግፋቸው ነው የሚያሳየው። በእምነታችሁ ቆማችኋል። ሁልጊዜም ቢሆን ጻድቅ በእምነቱ ቆሞ መኖር አለበት። እዚህም እዚያም እያለ እየወላወለ ሕይወትን ከተለያየ አቅጣጫ እየረገጠ መኖር የለበትም። አዎን አዎን ነው የእምነት ጽናት። አዎ አዎን ነው። በቃ እግዚአብሔር ያለውን አዎ ብሎ መቀበል አሜን ብሎ መኖር እንጂ አዎን አይደለም እያሉ እየወላወሉ መኖር እንደማይገባ እነዚህ ሰዎች የቆሮንቶስ ክርስቲያኖች ጳውሎስ ሊጎበኛቸው የሚወደው ያገለገላቸው ክርስቲያኖች በእውነትም በእምነታቸው የቆሙ የበረቱ እንደመጡ ጳውሎስ ደግሞ የእነሱ እምነት ገዢ አለመሆኑ ነገር ግን የእነሱ አገልጋይነት ለእነሱ ጥቅም የሚሰራ መሆኑን ጭምር ያሳስባቸዋል። ይህን ይመስላል አንደኛ ቆሮንቶስ ምዕራፍ 1። ሰማኑን በልቦናችን ጻፍልን። ቅዱስ ጳውሎስ በረከት ይደርብን። ጸጋው በእኛ ላይ ጌታችን ኢየሱስ ጸጋ በእኛ ላይ ይሁን። ቄስ አሸናፊ ገብረ ማርያም ነኝ።